ሰላም ውድ ወገኖቼ፣ በያላችሁበት እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ፣ ደህና ነኝ በጣም። የሀገሬ ነባራዊ ሁኔታ እጅግ በጣም አስጨናቂና አሳዛኝ ሁኔታ ላይ እንዳለ ይሰማኛል። እኔ ዛሬ መናገር የምፈልገው ውስጥ ያዘነበት ጉዳይ እውነታውን እያወቁ፣ እውነታውን እየተረዱ በወገኖቻቸው ላይ እና በሕዝባቸው ላይ ጨክነው እውነትን ለመሸፈንና እውነትን ለመደባበስ የሚሄዱ ሰዎች፣ በተለይ በሰለጠነ ዓለም ያሉ አክቲቪስት ነን የሚሉ ሰዎችን ወይም ደግሞ ሰብአዊ መብት ይሰማናል፣ እንደ ሰው ልጅ እናስባለን የሚሉ ሰዎች፣ ከምንም በላይ ከሚሞተውም ሰው በላይ በቁም የሞቱ ሰዎች ጉዳይ በጣም ስላበሳጨኝ፣ ስላናደደኝ፣ ይሄንን አይናቸው እያየና እየተመለከቱ፣ አይናቸው የሚሆነውን እየተረዳ፣ አይናቸው የሚሆነውን እያየ አይተው እንዳላየ የሚሆኑ፣ ስለ ወገናቸውና ስለ ሕዝባቸው ሳይሆን ምን አይነት ጥቅም እናገኛለን ብለው ስለ ራሳቸው የሚያስቡ ሰዎች ጉዳይ በጣም ውስጥ የሚበላና የሚያቃጥል ሆኖ ስላገኘሁት ነው። የሰው ልጅ አንድ ጉርሻ ነው የሚጎርሰው፣ አንድ ጉርሻ ነው የሚጎርሰው። ከአንድ ጉርሻ በላይ ወይም ደግሞ ሶስት አራት እጅ ቢኖረውም አምስት እጅ ቢኖረውም በሁሉም መጉረስ አይችልምና የራሳቸው የሆነ እግዚአብሔር የፈቀደላቸውን ይብሉት አይብሉት የማያውቁ ግን የሚንገበገቡ በተለይ ዲያስፖራ ላይ ያሉ ሰዎች አዝናለሁ። በጣም ነው ማዝነው። በዚህ ጦርነት እጅ እግራቸው የተቆረጠ፣ ሕይወታቸውን ያጡ ንጹሐን ጀግኖች፣ ዋጋ የሚከፍሉ፣ ሄደው ቤተሰቦቻቸውን ተመልሰው ማየት የማይችሉ አሳዛኝ አሳዛኝ የሆነ አንገብጋቢ ታሪክ ያላቸው ሰዎች አሉ። ይህን ልል የምችለው ውስጤ የሚናደደውና የማዝነው ነገሮቹን እስከ ጥግ ድረስ ስለማውቃቸው ነው። አለማወቅና መደፈን ወይም ደግሞ ዝም ማለት እሱ ራሱ አንድ ጥበብ ነው። ማለት አለማወቅ፣ ነገሮችን አለመረዳት ወይም ደግሞ የራሴን ዝም ብዬ እያጋበስኩ መኖር ብቻ መኖር ከተባለ እሱን ማድረግ እሱ ጥበብ ያላቸው ሰዎች በእውነት በዚህ ሰዓት ምንኛ የታደሉ ናቸው የምለው ነው። ቢያንስ በትግራይ በኩል ወደ 300,000 ዜጎች ጠፍተውብናል ተብሏል። 300,000 ዜጎች ድጋሚ አሁንም ጦርነቱ እንደቀጠለ ነው። በዚህ በአማራ ክልል ራሱን ለማዳንና ሌላውን protect ለማድረግ ገብቶ የሚዋጋና ገብቶ የሚዋደቅ ገብቶ የቀራ ምን ያህል ነው? የፌዴራል መንግስትና የአማራ ክልል መንግስት፣ የኦሮሚያ መንግስት የሚጫወቱት የፖለቲካ ቁማር፣ ይሄንን መረዳት የማይችል ትውልድና ይሄንን ማወቅ የማይችል ትውልድ፣ ይሄንን ማወቅ የማይችል በሰለጠነ ዓለም የሚኖር ዲያስፖራ፣ ይሄንን መረዳት የማይችል እንዴት አድርጎ መግለጽ እንደሚቻልና እንዴት አድርጎ ኑሮውን መኖር እንደሚቻል፣ እንዴት አድርጎ ከነዚህ ሰዎች ጋር መግባባት እንደሚቻል ይሄ ነው ውስጤን የሚያንገበግበኝ። ቢያንስ በሰለጠነ ዓለም የምንኖር ሰዎች፣ በሰለጠነ ዓለም ያለን ሰዎች ለምናጨበጭብለትና ለምናወራው ለምንናገረው ነገር እውቅና ሊኖረን ይገባል። ምክንያቱም ቢያንስ ከሰለጠኑ ሰዎች ጋር አብረን መኖር እንችላለን ነው። ወደ ሀገር ስትገባ ለሀገር ሕዝብ ችግርና ለሀገር ሕዝብ በሽታ፣ ለሀገር ሕዝብ ሞት የምትሆን ከሆነ ወደ ሀገር ቤት አለመግባቱ የተመረጠ ይሆናል። እና ዲያስፖራ በእውነት አንጀቴን የበላው፣ በጣም ያዘንኩበት part ቢኖር ብዙ ጀግኖች አሉ፣ ሁሉንም መጨፍለቅ አይቻልም። ቢሆንም በዲያስፖራ ላይ ያለው ማህበረሰብ መልካም ነገር ገንዘቡን ቢያወጣም ዘላቂ የሆነ ነገር መስራት ሳይችል ገብቶ አጨብጭቦና የመስሪያ ቦታ ተቀብሎ ወይም ደግሞ ስለ ቦታው ስለ ነገ አስቦ ሀገር ቤት ሲጨፍርና ሲጠጣ ቆይቶ የተመለሰ ይኖራል። Whatever፣ ሰው የፈለገውን በገንዘቡ ማድረግ ይችላል። ግን በሰልጠንና ማሰብ ማለት ለሀገር ለወገን ማሰብ ነው እና ይሄንን ነገር ማድረግ ባለመቻላቸው አዝናለሁ።
የተጠሩት የሀገራዊ ጥሪ ነው። ሀገራዊ ጥሪ ሆኖ ሳለ ግን የተቃዋሚ ፓርቲ አመራሮችን ማግኘት አልቻሉም። ከነሱ ሀሳባቸውን መውሰድ አልቻለም። ዲያስፖራው ከነሱ ሀሳባችሁ ምንድን ነው ብሎ መረዳት አልቻለም። ፍትሃዊ የሆነ ጭንቅላት የለውም ማለት ነው። ምንድን ነው የተፈጠረው? የጠቅላይ ሚኒስትር ንግግር ወይም ደግሞ የአጭበርባሪው አብይ አህመድ፣ ከዚህ በኋላ እኔ እንደ ሰው የምቆጥረው ሰው አይደለም። አጭበርባሪው አብይ አህመድን የእሱን ሀሳብ የእሱን ምላስ ብቻ ተቀብለው ምን ማድረግ እንዳለበት፣ ምን ማውራት እንዳለበት፣ ዲያስፖራው እንዴት ማደንዘዝ እንዳለበት፣ ማንን ማጥፋት፣ ማንን መግደል፣ ማንን ይዞ ወደፊት ይዞ መሄድ እንዳለበት የተረዳ፣ ለሀገር ፍቅር የሌለው፣ የራሱ ፍቅር በራሱ ፍቅር ያበደ፣ ለስልጣን ጥመኛ የሆነ፣ ስውር አጀንዳ ከበስተጀርባ ያለው አብይ አህመድ የተባለ የሀገሪቷ ላይ የተጫነባት ግለሰብ እየሰራና እየፈጸመ ያለውን ነገር በአፉ ብቻ ሰምተው ተቃራኒ የፖለቲካ ፓርቲዎችስ ምን ይላሉ? ምንድን ነው ያለው? ይሄኛው የምንሰማው ትክክል ነው ወይ? እነሱስ ምን ይላሉ የሚለውን ነገር ሳይረዱ በመውጣታቸው እጅግ በጣም አዝናለሁ። ተቃዋሚ ፓርቲ የሚባሉት ቢያንስ ያሉትንም ቢሆን እኔ ኢዜማ ተቃዋሚ ነው የሚለኝ ካለ ብዙ ሀሳብ አንስተን መነጋገር እንችላለን። አብንንም ቁማር ተበልተናል፣ ሚዲያዎቹንም ቁማር ተበልተናል እና ሀገር እየጠፋች ነው እየተጓዝን ያለ ነው። ሀገር ወደ አልሆነ አቅጣጫ እየሄደች ያለ ነው። ይሄንን መረዳት እንዴት ይከብደናል? አንዳንዴ እኮ ግብር እንደበላ ሽመልስ አብዲሳ የፈለገውን አውርቷል። ተመስገን ጥሩነህ የክልሉ ፕሬዝዳንት ሆኖ ሳለ የፈለገውን ተናግሯል፣ ሰምተናል። አሁን ደግሞ የጉራጌ ክልል የአንድ የደቡብ ክልል ፕሬዝዳንት ነው ተብሎ የተናገረውን ነገር እየሰማ ነው። ሰው እንዴት ማገናዘብና ማሰብ አይችልም? ሰው እንዴት ይሄን ነገር በጭንቅላቱ መያዝ አይችልም? ሰው እንዴት ይሄን ነገር መረዳት አይችልም? ሰው እንዴት እነዚህን ሀሳቦች ወስዶ የራሱን የጭንቅላቱን ማለት በተሰጠው በተፈጥሯዊ ጭንቅላቱ እንዴት ማገናዘብ አይችልም የሚለውን ነገር ማየት ያስፈልጋል። እኔ አሁን እየተመለከትኩ ያለሁት አጀንዳ ላይ አጀንዳ እየተጨመረ፣ አጀንዳ ላይ አጀንዳ እየተጨመረ፣ አጀንዳ ላይ አጀንዳ እየተጨመረ፣ ትላንት ያወራነውን ዛሬ አልደግመውም፣ ከነገ ወዲያ ሌላ አጀንዳ ይሰጠናል። አሁን የዚህ የርስቱ የሚባለውን ሰውዬ አጀንዳ ለመሸፈን የአማራ ክልል ብዙ ጉድ ያለበት ገና 30 ዓመት ሊገነባ የማይችል ለኦሮሚያ ክልል በድርቅ ለተጎዱት ወገኖቹ እርዳታ ሰጠ ነው። እኔ እርዳታው ጋር ተቃውሞ የለኝም። እርዳታው ጋር ችግር የለብኝም። ከእርዳታው ጋር ችግር የለብኝም። አማራ ራሱ አሁን ያስፈልገዋል። ለኦሮሚያ ክልል ቢያንስ የአሜሪካ መንግስት 10.2 ሚሊዮን ብር ነው ቢሊዮን ብር እርዳታ ሰጥቶታል። ለአማራ ክልል የገባ ነገር የለም፣ የሄደ ነገር የለም። መልሶ ለመገንባት እንኳን 5 ቢሊዮን ነው የታሰበው። ለትግራይ ክልል ራሳቸው ለፈነቃቀሉትና ራሳቸው ላፈረሱት ለቴሌኮሙኒኬሽን ተብሎ 7 ቢሊዮን ብር ነው የተመደበው። ምን እየተደረገና ምን እያለ እንዳለ፣ መሪ የሌለው ህዝብ እንደሆነ የአማራ ክልል አቶ ርስቱ ነግረውናል በተጨባጭ። ስለዚህ ይሄንን የሚመለከት አክቲቪስት ነኝ የሚል ኃይል፣ ይሄንን የሚመለከት፣ ይሄንን የሚያይ አክቲቪስት ነኝ የሚል ኃይል፣ ይሄንን የተጨፈነበት ለመከፋፈል የሚሄድ አካል፣ ይሄንን የማይረዳ ሰው ለወገኖቹ ሲቃይ ሲል ዝም ብሎ ቢቀመጥም አንድ ነገር ነው። ስለዚህ እኔ እጅግ በጣም መንቃትና ማስተዋል ያለብን ሰዓት ላይ እንዳለን ነው የሚሰማኝ። በጣም አዝናለሁ። ትላንትና አንድ ነገር ስመለከት ነበር። ባህር ዳር ላይ በጥይት ተመተው ተጎድተው ፋኖ ነን ብለው ያለምንም ክፍያ ሄደው የአካል ጉዳተኛ ሆነው ተመልሰው የሚጠይቃቸው ያጡ ወገኖችን እነሱንስ ማን ነው የሚያያቸው? የሞቱ ቤተሰቦችንስ ማን ነው የሚያያቸው? የተገደሉ አሉ። አሁን የሞቱ ልጇ ሁለት ሶስት ልጅ ያላቸው ከሀገሬ ክብር አይቀልጥ ህይወቴን እሰጣለሁ ብሎ የሞተ ፋኖ ተብሎ ሄዶ ራሱን ህይወቱን የገበረ ሰው እሱንስ ማን ነው የሚቃኘው? እሱንስ ማን ነው የሚያየው? እነሱንስ ማን ነው የሚጎበኛቸው? እነሱንስ የሚያያቸው ማን ነው የሚለውን ነገር ስናይ የአማራ ክልል መሪ የሌለው ክልል ነው። በቃ ይሄንን አስረግጬ ሀገሪቷ መሪ የላትም። ህዝቡ ሃይማኖተኛ ስለሆነ ነው። ቤተ ክርስቲያን ለማፍረስ የሚሄዱ ድብቅ አጀንዳ ስላላቸው ነው ከበስተጀርባ። ኢትዮጵያን ለማፈራረስ የሚሄዱ ሰዎች ናቸው። ኢትዮጵያን ለማፈራረስ ባይሄዱ ኖሮ ቢያንስ እውነት የሰሩ ሰዎች፣ ህይወት ዋጋ የከፈሉ ሰዎች እውቅና ይሰጣቸው ነበረ። ጭራሽ አሁን የራሳቸውን ፋኖ የሚባል አደረጃጀት መንግስት ድጋፍ ያለው ለማቋቋም ሌላ እውነተኛውን እዚህ አድርገው ወንድማማቾቻችን ለማጫረስ የሚሄዱበትን አቅጣጫ የሚረዳ የአማራ ክልል ተወላጅ social media ላይ ከሌለ በጣም በዚህም አዝናለሁ።
አሁን ትላንትና ነው ስመለከትና ሳይ የነበረው፣ ሳጣራ የነበረው። በሚገርም ሁኔታ ሚስቱ እርጉዝ ነች፣ ፋኖ ነው፣ ከሀገሬ ክብር አይበልጥብኝም ብሎ ሄዶ ሞተ። እና አምባቸው የተገደሉት በሴራ ነው። በትክክለኛ የአማራ ክልል ውስጥ አይደለም የገደላቸው፣ አማራ አይደለም የገደላቸው። በቴሰሬና ነገ እነዚህ ሰዎች ያስቸግሯል በሚል ነው። ይሄን መረዳት እንዴት ይከብደናል? እና ጀነራል አሳምነው ጽጌ የተገደሉት እንዴት ነው? ይሄን መረዳት እንዴት ይከብደናል? መረጃው እስከ ዛሬ እንዴት አልወጣም? ይሄንንስ ማጣራት እንዴት ይከብደናል? ይሄንንስ ማወቅ እንዴት ይከብደናል? ምንድን ነው እየተደረገ ያለው? እነዚህን ነገሮች መረዳትና ማወቅ እንዴት ነው የሚከብድ? ለምንድን ነው መንጋ የሆን ነው? የሃይማኖት ጉዳይ ላይ ይሄ ሁሉ ጉድ ችግር፣ አዱኛ ፈይሳ የሚባል አንድ ሰውዬ ቀሲስ በላይ የሚባለውን አዲስ አበባ ላይ አስቀምጠ አዲስ አበባ ተቀማው፣ ይሄ መስቀል አደባባይ፣ ከመስቀልም አደባባይ እኮ በላይ ውስጥህ አስገብተህ አስቀምጠዋል። ያን ሁሉ ግፍ ፈጽሞ፣ ያን ሁሉ በደል ፈጽሞ ይሄንን መናገር የማይችል ሃይማኖተኛ፣ ይሄንን ማስተላለፍ የማይችል ሃይማኖተኛ ለሃይማኖት የቆማለሁ የሚልበትን መንገድ አስቸጋሪ ነው፣ አስቸጋሪ ነው። እውነት ነው። እውነቷን ነው ማስቀመጥ ያለብን። ሁሉም ወደ ከሞት የሚቀር የለም። እየሞቱ ነው። የሚሞት ይሄዳል፣ የሚያልቅም እያለቀ ነው። ከሞት ማንም አይቀርም። ማንም ከሞት የሚቀር የለም። ዘላለም የምትኖሩ የሚመስላችሁ አክቲቪስቶች ግን በየከተማው የምታውደለድሉ፣ በየከተማው ባህር ዳር፣ ጎንደር፣ ጎጃም ቁጭ ብላችሁ ህዝቡን ለማጫረስ የምትሄዱ ከመንግስት ቅጥረኛ የሆኑ አካላቶች እስቲ ንገሩን። አሁን እኮ ወለጋ ላይ እኮ 300 የሚሆኑ ሰዎች በአንድ ውድቅት ሌሊት በተኙበት ተጨፍጭፈው አልቀዋል። ስለነዛ የሚጮኸው የሚናገረው ማን ነው? አቶ ታዲዮስ ታንቱ ሲናገሩ አማራው ጠላቱ ብዙ ነው፣ ኢትዮጵያ ጠላቷ ብዙ ነው። ኢትዮጵያን ለማጥፋት፣ ኢትዮጵያን ክፍት ለማድረግ አማራው መመታት አለበት። ይህን መረዳት ያቃታችሁ ለምንድን ነው? ካካሄዱ እኮ መነሳት ከመነሳት ማለት ነው። አዲስ አበባ ላይ እየተመለከትን ነው። በየወረዳውና በየቀበሌው፣ በየአካባቢው፣ በየስርቻው ዘርን መሰረት ያደረገ የመዋቅር እየተሰራ ነው ያለ ነው። አዲስ አበባን እንዴት አድርገን ነው ወደ ኦሮሚያ የምንከታት? ከአንደበታቸው ሰምተናል። ምንድን ነው ያደነቆረን? ምንድን ነው የተጫነብን የሚለውን ነገር ምንድን ነው መገንዘብ ያቃተን? እኔ ይሄንን ነው በቃ። እኔ አሁን የመጮህና የመናገር ሱስ የለብኝም። እንደዚህ ሰው ፊት ቀርቦ መናገር ትልቅ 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 አሳዛኝ ነገር ነው። እንዲህ ቀርቦ መናገር ማለት ነው። እንደዚህ ቀርቦ ከመናገር፣ እንደዚህ ከማውራት ዝም ብሎ፣ እንደዚህ ከማውራት ዝም ብሎ ህይወትን መኖር ይሻላል። ህይወትን መኖር በስንት ጣዕሙ። ግን እውነት እውነት እጅ ላይ ያለው ሰው፣ የሚያየው ነገር ትክክል ያልሆነ ሰው ይሄንን ኑሮ መኖር አይችልም። ምክንያቱም የኔ ምን ሰራው? ብዙ የቤት ስራ አለብን። እኔ ምን አደረግኩ ለህዝቤ? እታች የወረደ ነገር ምን አደረግኩ የሚለው ነገር አለ። ያንን ራሳችንን እንጠይቅ። በተለይ ዲያስፖራ ከማጨብጨብ እንውጣ። እንደ ሰው ልጅ የምንበላው አላጣንም። እኔ ብሰራም ባልሰራም የምበላው አላጣም። ዞር ዞር ብዬ የሰው እጅ ላይ መንግስት ይከፍለኛል። በውጭም ዲያስፖራ ላይ የምንኖር ሰዎች ይሄን ማግኘት እንችላለን። ግን እዛ ምድር ላይ ያለው ወገኖቻችን ላይ የሚፈጸመው በደልና ግፋት ምን ያህል ነው? ምንድን ነው እየተደረገ ያለው? ሴራው ምንድን ነው? ቤተ ክርስቲያኑ ላይ ምንድን ነው እያደረገ ያለው? ኢትዮጵያ ላይ ምንድን ነው እየሆነ ያለውን ነገር የሚለውን ነገር በንቃት ልናይና ልንከታተል ይገባል የሚል አመለካከት ነው ያለኝ። እባካችሁ እባካችሁ፣ የሞተ ሰብ ቤተሰብ ያላቸው ሰዎች እጅግ በጣም ብዙ አሉ። እርዳታ፣ እነሱን መርዳት፣ ማገዝ፣ ለመከፋፈልና ወሎ፣ ጎጃም፣ ጎንደር ብሎ ለማጫረስ የሚሄዱ አክቲቪስቶች እንዳሉ እረዳለሁ። እነዛን መረዳት ምንድን ነው መልእክታቸው? ጭራሽ መንግስት ፋኖን ለመምታት የወሰነበት ሁኔታ ትክክል ነው ካለ ያን ምንድን ነው ዓላማው? ወዴት እየሄደ ነው? ጠይቅ። መጠየቅ እኮ ጠያቂ ትውልድ መሆን ነው። ምንድን ነው እየሆነ ያለው? ሰው ከአንደበቱ ከሚያወጣው ሳይሆን ምግባሩ ምንድን ነው? ምንስ እየሆነ ነው ያለው ምድር ላይ? ይሄንን ጠንቅቆ መረዳትና ማወቅ ያስፈልጋልና እንደዚህ አይነት አሳዛኝ ክስተቶች እየተፈጸሙ ነው። እኔ ማዝነውና እኔ ውስጤን አንጀቴን የሚበላኝ የእውነት ሰዎች ለምን ይጎዳሉ ነው። በቃ እኔ በቃ ሌላ ምንም ትርጉም፣ ህይወታቸውን የሚኖሩ ሰዎች ለምን ይጎሳቆላሉ? አፋር በለው፣ ጋምቤላ በለው፣ ምን በለው፣ ህጋዊና ፍትሃዊ የሆነ ነገር በሀገሪቷ ላይ ለምንድን ነው ያልተሰራው ብለህ ስታይ ኢትዮጵያን ከሚያፈርሱ ከበስተጀርባቸው ድብቅ አጀንዳ ያላቸው ሰዎች፣ እኔ የኢትዮጵያ ሕዝብ ይዘነጋል መሰለኝ እና ይዘነጋሉ። የግብረ ሶዶሚያ ስብሰባ ከለከልን፣ ጥሩ በቃ ተመለሱ። ዝተው ነበር እኮ፣ የምንመጣበትን አታውቁም፣ እንመጣለን ብለዋል። የሚፈልጉትን ነገር እንዳያደርጉ ቤተ ክርስቲያን አግዳለች። Specially በየትኛውም ዓለም አማራ ስለ ኢትዮጵያ መቆርቆር ስላለ ፊት ለፊት challenge ስለሚያደርጋቸው ማንን ማጥቃት እንዳለባቸው ያውቃሉ። ስለዚህ አማራን ለማጥፋትና ኢትዮጵያን ለማጥፋት ድብቅ አጀንዳ ይዘው ከበስተጀርባ የመጡብህ ጠላቶች አሉ። ለምሳሌ አሁን አንድ የፈረሰ የሙስሊም መስጊድ ነበረ መሰለኝ ባህር ዳር ላይ፣ ለመስራት ነው ሙስሊሞች ያፈረሱት። ይሄንን እንደተመለከተ አንድ የሙስሊም ከፍተኛ አመራር የተባለ ድምጻችን ይሰማ ህዝቡን ለመቀስቀስ የሄደበትን መንገድ ታስቤያለሁ። አሁን እኮ ኦሮሚያ ላይ 300 ዜጎች ሲጨፈጨፉ ሙስሊሞች ናቸው፣ አማራዎች ሙስሊሞች ናቸው። ድምጻቸውን አላሰሙም። ለግንብ ድምፁን አሰምቷል። ግንብ ላልሆነ ግን ለሰው ልጅ ለክብር የሰው ልጅ ግን ድምፁን ለማሰማት አልደፈረም። ድብቅ አጀንዳ አላቸው። ተዘጋጅቶልሃል፣ ቢላ ተስሎልሃል። ሙስሊም ክርስቲያን ስለሆንክ አይደለም። ሙስሊም ክርስቲያን ስለሆንክ ሳይሆን ሃይማኖትህ አያድንህም። አማራ ስለሆንክ ብቻ ትጨፋጨፋ፣ ስለ ሀገር ስለምትቆረቆር ብቻ ይጨፈጭፈዋል። ይህንን አስበን እንዴት አድርገን ነው መሻገር የምንችለው የሚለውን ነገር በሰከነ መልኩ፣ እንደኔ ብቻውን የሚያወራውን ደግሞ አትስሙ። ይሟገት፣ የተለየ ሀሳብ ይምጣ። Social media ላይ ብቻውን የሚያወራ ሰው እንዳትሰሙ፣ ይሟገት። እከሌ ጋር ሀሳብ አለው፣ እስቲ አግኘው፣ ተገናኙ፣ አውሩ ብላችሁ አዳምጡት፣ ይናገር። አለበለዛ የማንም የዩቲዩብ ማሟያ ነው የምትሆኑት፣ ትርጉም የለውም። ተመልክተናል እኮ እነ ዮኒ ማኛ የምትሏቸው ደሩ ዘሐረሩ ማንም የራሳቸውን income ብቻ ነው የሚያገኙባችሁ እንጂ ሌላ ነገር አይደለም። ይሞግቱ፣ የተለየ ሀሳብ ያለው ሰው ይጋብዙ። ያኔ በሀሳብ የበላይነት ይዘው አሸንፈው የሚሄዱ ከሆነ መልካም። ከዛ ውጪ እንደ አለሌ ሴት ይሄ ዝም ብላ እንደ አለሌ ሴት ዝም ብሎ social media ላይ መለፍለፍ ትርጉም የለውም። ይህንንም መገንዘብና ማወቅ መቻል አለብን። ምንድን ነው ሀሳብ? ምንድን ነው ያለህ ስትራቴጂ ምንድን ነው? ችግሩን ብቻ ሳይሆን ከችግሩ ለህዝቡ መውጫው ምንድን ነው ብሎ መነጋገር መቻል አላቸው አክቲቪስቶች። አለበለዛ ዝም ብሎ በራሱ መንገድ እየተጨቀጨቀ በራሱ መንገድ በሬ ሆይ በሬ ሆይ ገደሉን ሳታይ ሳሩን እያየህ ብሏል እና ዝም ብለን በጻፈልን ዝም ብለን እየተመለከትን ገደል እየገባን ያለ social media ላይ እጅግ በጣም መጥራት ያለበት ነገር አለና አመራር የምናወጣው እኛ ነን። ከአመራሮቻችን ጎን ልንቆም ይቻላል። ከጀግኖች ጎን ልንቆም ይቻላል። ካለበለዛ ግን ከጀግኖች ጎን መቆም ካልቻልን የምንከፍለው ዋጋ ብዙ ነውና አስቡ። አማራ ክልል ላይ እጅግ በጣም ዋጋ ተከፍሏል። እጅግ በጣም ብዙ ሰዎች ሞተዋል። ጊዜና ቦታ ይቁጠረው። አፋር ላይ ልክ እንደዛ በተመሳሳይ ብዙ ብሔር ብሔረሰቦች ሞተዋል። በተለይ አማራው ሞተዋል። ጀብደኝነት ስለሚወዱ በጣም ብዙ ጀግኖቻችንን ተገብረዋል፣ አልቀዋል። ያለ ሰው እንዳንቀር፣ ጀግኖቻችን እንዳያልቁ፣ የእውነት ዋጋ የሚከፈልለት ውጤቱ ያማረ እንዲሆን ምን እየተደረገ ነው የሚለውን ነገር በትኩረት ማየት ይገባል የሚል መልእክት ነው ያለኝ። አዝናለሁ እና እንደ ሰው ልጅ ይከፋኛል አንዳንዴ ነገሮችን ሳይ ሳዳምጥ። ለዛ ነው ስሜታዊም አልሆንም። ከስሜታዊነቱ ወጣ ብዬ ነው የማወራውና የደነቆርነው ግን ለምንድን ነው ብዬ ሳስብ ያንገበግበኛል። እባካችሁ አውቀን እንዳላወቅን የምንተኛ ሰዎች ካሉ መንቂያው ሰዓት አሁን ነው፣ ንቁ እላለሁ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። የሞቱትን ነፍስ ይማርልን፣ የቆሰሉትን ነፍስ ቁስል ያድርግላቸው። ቤተሰቦቻቸውንም መጽናናት እመኛለሁ። በተለያየ ዓለም ላይ ተሰራጭቶ ያለ ዲያስፖራ ወደ አንድነት የሚመጣበት መንገድ ተፈልጎ ሀገራችን ወገናችንን የምንረዳበት መንገድ እንዲመቻች ጥሪዬን አስተላልፋለሁ። ኢትዮጵያ እግዚአብሔር ይባርክ፣ ይህን ችግር ያሻግረን። መልካሙን እመኛለሁ። ሰላም ሁኑልኝ። Bye።